መካከል በተፈጠረው ግጭት ምክንያት በአካባቢው በጸጥታ ኃይል አንድ ሰው የጉሙዝ ተወላጅ ይሞታል። ከዛ በኋላ ያው በአካባቢው የነበሩ ቀይ ሰዎችን በተለይ አማሮችን ለማጥቃት ከፍተኛ እንቅስቃሴ ይደረጋል። በዛ ምክንያት በርካታ ሰው ህይወታቸው አልፏል። በዚሁ አጋጣሚ ወደ 17 ሰዎች ነው የሞቱት። ከዚህ ውስጥ 11 አማራዎች ናቸው፣ 6 ደግሞ የጉሙዝ ተወላጆች ናቸው። እስካሁን ባለው መረጃ ማለት ነው። እርግጥ በየጫካው በረሃው ተጨማሪ ጉዳት እንደሚችሉ ታሳቢ ማድረግ ይቻላል። በዚሁ አጋጣሚ የአማራ ብሔራዊ ክልላዊ መንግስት የሰዎች በሞቱ ሰዎች ምክንያት ለደረሰው ጉዳት ለቤተሰቦቻቸው፣ ለወገኖቻቸው መጽናናትን ይመኛል። ይህንን ካልኩ በኋላ ይህንን ችግር ከተከሰተ በኋላ የአማራ ብሔራዊ ክልላዊ መንግስትና የቤኒሻንጉል ብሔራዊ ክልላዊ መንግስት ከፍተኛ አመራሮች፣ ርዕሰ መስተዳድሮች ሌትና ቀን እየተነጋገሩ ችግሩን በጋራ ለመቅረፍ ሲሰሩ ነው የቆዩት። ያው ችግሩ እንደተከሰተ በአስቸኳይ የፌዴራል መከላከያ ሰራዊትና የፌዴራል ፖሊስ ወደ አካባቢው እንዲገባ ጥረት ተደርጓል። ኃይልም አነስ ባለባቸው ቦታዎች ኃይልም ጨምሮ እንዲገባና ችግሩ ወደ ከፋ ሁኔታ ሳይደርስ በቁጥጥር ስር ለማዋል ስራዎችን ስንሰራ ነው የቆየ ነው። ሁለቱ ርዕሰ መስተዳድሮችም በየደቂቃው እየተደዋወሉ አቅጣጫም አመራርም እየሰጡ ነው የነበረው። አሁን በዛሬው ዕለት በዚህ ንግግር በከፍተኛ አመራሮች ንግግር አማካኝነት ስምምነት አማካኝነት ከሁለቱም ክልሎች የተውጣጡ ከፍተኛ አመራሮች ወደ አሶሳ ያቀናሉ። አሶሳ ሄደው ችግሩን ይገመግማሉ፣ ግጭቱን ይገመግማሉ እና ተጨማሪ ጉዳት እንዳይደርስ መከላከል የሚያስችሉ ስራዎችን በመስራት ያው መረጃዎችን እየሰበሰቡ ተጨማሪ ግብአቶችን እየሰጡ የተጨማሪ የጸጥታ ኃይል የሚያስፈልግ ከሆነ የሚያስፈልጋባቸው ቦታዎችን ምን እንደሆኑ፣ የችግሩ መንስኤ ምን እንደሆነ፣ እንዴት ይህን ችግር መቅረፍ እንደሚቻል ግምገማም ያደርጋሉ። ችግሩንም እዛው ሆነው ለመፍታት ይሰራሉ። ስለዚህ ዛሬ ወደ ቦታው የሁለቱ ክልል ከፍተኛ አመራሮች እየተውጣጡ ማለት ከሁለቱ ክልል የተውጣጡ ከፍተኛ አመራሮች ወደ ቦታው ያቀኑና ችግሩን ይገመግማሉ። እንግዲህ እዛ አካባቢ ተጨማሪ ተፈናቃዮችን እንዲኖሩ፣ አካባቢያቸውን ለቀው እንዲሄዱ የሚቀሰቅሱ አካላት እንዳሉ መረጃዎች አሉ። እነዚህ አካላት በተለይ ችግሩ ተጧጡፎ ተባብሶ ብዙ ተፈናቃዮች እንዲኖሩና እንደባለፈው ጊዜ ሁሉ በተለይ አማራ ተወላጆች ወደ ባህር ዳር ወደ ሌላ ቦታ ሄደው ቀያቸውን ለቀው እንዲሄዱ የመፈለግ የሚፈልጉ አንዳንድ የወረዳ አመራሮችን ጭምር እንዳሉ መረጃዎች አሉ። ሁሉም በደንብ አጥንተን ከኖሩበት ቦታ ሰዎች እንዳይፈናቀሉና ተጨማሪ ጉዳት እንዳይደርስባቸው ስራዎችን እንሰራለን። እንግዲህ የግጭት አካባቢዎችም አሉ። ግጭቱ ላቅ ያለ ጉዳት ሊያደርስባቸው የሚችሉ የተለዩ አካባቢዎች አሉ። እነሱም ላይ ተጨማሪ የሆነ ኃይል እንዲመደብ ተደርጓል። በነገራችን ላይ አዳሩ ዛሬ ጥሩ ነው። ትናንትና ትንሽ ተባብሶ ነበረ። ወደ 25 ቤቶችም ተቃጥለዋል። በተለይ ፓዊ ወረዳ አባ ወረኛ ቀበሌ ላይ ወደ 25 ቤቶች ተቃጥለዋል። ቤቶች ናቸው እና አንዱ ሲብሰው ሆድ ሲብሰው ሌላውን እያጠቃ በዚህ መልኩ እየቀጠለ የማይሄድ በኋላ ያለው ግጭት እንዳይባባስ ስራዎችን እንሰራለን እና የጸጥታ ኃይሎች የሚሰማሩባቸውና ትኩረት የምንሰጥባቸው ቦታዎችም አሉ። አንደኛው ያው ግጭት የተነሳበት የዳንጉር ወረዳ አይትካ የሚባል ቀበሌ ነው። ጦታ የሚባል ቀበሌም አለ። ደቡል፣ ኮከል፣ ግጪ፣ ቺዳንኩያ፣ ፓዊ ወረዳ ላይ ደግሞ አባወረኛ ቀበሌ፣ እንደዚሁም ማንዱራ ወረዳ አካባቢና ግልገል በለስ ከተማ ላይ ጸጥታ ኃይሎችን ትኩረት አድርገው እንዲሰሩ ስራዎችን እየሰራን ነው።
ስለዚህ በአጠቃላይ ግጭቱ ከተከሰተ ጀምሮ እስካሁን ድረስ የአማራ ብሔራዊ ክልላዊ መንግስት ከፍተኛ አመራሮች እንደዚሁም የቤኒሻንጉል ብሔራዊ ክልላዊ መንግስት ከፍተኛ አመራሮች ችግሩን በመከታተል ይሄ ግለሰቦች የተጀመረ ግጭት እየሰፋ ሄዶ ጉዳት ማድረሱ እንዲቆም እና በተቻለ መጠን ወደ መረጋጋት።